የተከበሩ ፕሮፌሰር ፒተር ሙታሪካ የማላዊ ሪፐብሊክ ፕሬዝዳንት፣ የተከበራችሁ የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ አባላት፣ የተከበራችሁ የአዲስ አበባ ዩኒቨርሲቲ የሴኔት አባላት፣ እንደዚሁም የአዲስ አበባ ዩኒቨርሲቲ አንጋፋ ምሁራንና የማህበረሰብ አባላት በሙሉ፣ ውድ የተመራቂ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ከሁሉም በላይ በዛሬው ዕለት የምናከብረው በዓል ባለቤት የሆናችሁ ውድ ተመራቂዎች፣ ከሁሉ በማስቀደም በሀገራችን የከፍተኛ ትምህርት ተቋም ታሪክ ፈርቀዳጅና አንጋፋ ዩኒቨርሲቲያችን አንጋፋ ምሁራን የሚመሩት እንደመሆኑ መጠን የ2008 የትምህርት ዘመን የተማሪዎች ምረቃ በዓል ላይ በመካከላችሁ ተገኝቼ መልእክት ለማስተላለፍ እድል በማግኘቴ የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ። ውድ የ2008 ዓመተ ምህረት ተመራቂዎች፣ በዛሬው ዕለት እያከበርን ያለው የምረቃ በዓላችሁ የልፋታችሁና የትጋታችሁ ውጤት መሆኑ ግልጽ ነው። ባለፉት 3፣ 5 እና ከዚያ በላይ ለሆኑ ዓመታት ራሳችሁን በእውቀት፣ በእሴትና በክህሎት መገንባት ትችሉ ዘንድ የሚጠበቅባችሁን ጥረት ስታደርጉ ቆይታችሁ ለዛሬዋ ዕለት በመድረሳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት ፍቀዱልኝ። የተከበሩ ፕሮፌሰር ፒተር ሙታሪካ የቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ የአዲስ አበባ ዩኒቨርሲቲ በሰው ኃይል ባልጎለበተበት፣ በአደረጃጀት ባልጠነከረበትና በተደራሽነት ባልተስፋፋበት ወቅት በአፍሪካዊ ወንድማማችነት መንፈስ በመነሳሳት በምዕራባውያን አገራት ያካበቱትን ሰፊ እውቀትና ልምድ ለኢትዮጵያውያን ተማሪዎች ለማካፈል በአዲስ አበባ ዩኒቨርሲቲ በማስተማር፣ በማማከርና ምርምርን በማስጀመር ለሰጡት አገልግሎት ልዩ አድናቆት አለኝ። ለትውልድ አገሮ ብሎም ለአህጉራችን እስካሁን ያበረከቱት አስተዋጽኦ እውቅና አግኝቶ ለዚህ ክብርና ሽልማት በመብቃቶ እንኳን ደስ ያሎት። በጣም የምናከብሮትና የምንወዶት አምባሳደር ቆንጂት ስነ ጊዮርጊስ ከግማሽ ክፍለ ዘመን በሚበልጥ ረጅም የአገልግሎት ጊዜው በዲፕሎማሲው መስክ ለአገሮት ብሎም ለአህጉራችን ባበረከቱት ወደር የለሽ አስተዋጽኦ ለዚህ ክብርና ሽልማት በመብቃቶ እንኳን ደስ ያሎት ለማለት እወዳለሁ። ውድ የተመራቂ ቤተሰቦች፣ ይህ የምረቃ በዓል ለእናንተ ለተመራቂ ቤተሰቦችም ልዩ የስኬትና የደስታ ቀን ነው። ልጅን አስተምሮ ማስመረቅ ማለት በእውቀት የበለጸገና የተሻለ ስብዕና ያለው ትውልድ በማፍራት ለቤተሰቡ ጠቃሚና ኩራት የሚሆንና የወደፊቷን አገር ተረካቢ ዜጋ ለመፍጠር ሳታክቱ የሚለፉበት የጊዜ፣ የጉልበት፣ የንዋይና የስሜት መስዋዕትነትን የሚያስከፍል ራሱን የቻለ ግዙፍ ኢንቨስትመንት ነው። ስለሆነም በዛሬው ዕለት የድካማችሁን ፍሬ ለማየትና ለማስመረቅ የበቃችሁ ከገጠርም ሆነ ከከተማው የሀገራችን ክፍል የመጣችሁ ቤተሰቦች ቤተሰባዊም ብቻ ሳይሆን አገራዊ ፋይዳ ያለው ድርሻችሁን ተወጥታችኋልና ክብር ይገባችኋል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እኔና ቤተሰቤም ዛሬ የዚህ ደስታ ተካፋይ በመሆናችን በጣም ደስ ብሎናል። እንኳን ደስ ያለን። የተከበራችሁ የአዲስ አበባ ዩኒቨርሲቲ ምሁራንና የአስተዳደር ሰራተኞች፣ የዛሬው በዓል ባለቤት የሆኑት ተመራቂዎች ለስኬት የመብቃታቸው ምስጢር በተለይም የመምህራንና ድጋፍ ሰጪ ሰራተኞች፣ በአጠቃላይ ደግሞ የዩኒቨርሲቲው ማህበረሰብ ያላሰለሰ ጥረትና ቁርጠኝነት ታክሎበት ስለመሆኑ የሚያጠያይቅ አይደለም። አገራችን የሚያስፈልጋትን የተማረ የሰው ኃይል ለማፍራት ደከመኝ ሰለቸኝ ሳትሉ የተጣለባችሁን አደራ በመወጣት ከፍተኛ ቁጥር ያላቸውን ለስራ የተዘጋጁ ተማሪዎች ለዛሬው ዕለት እንዲበቁ በትጋት ለሰራችሁ ለአንጋፋው የአዲስ አበባ ዩኒቨርሲቲ የአካዳሚክና የድጋፍ ሰጪ ሰራተኞች በሙሉ ምስጋና እያቀረብኩ እናንተንም እንኳን ደስ ያላችሁ ለማለት እወዳለሁ። በሀገራችን የከፍተኛ ትምህርት ታሪክ ግንባር ቀደም የሆነው አዲስ አበባ ዩኒቨርሲቲ ከ1950ዎቹ መባቻ ጀምሮ በመማር ማስተማር፣ በምርምር፣ በቴክኖሎጂ ሽግግርና በማህበረሰብ አገልግሎት የጎላ ሚና በመጫወት ላይ እንደሚገኝ ይታወቃል። ባሳለፍናቸው 60 ዓመታት በሀገራችን በተከናወኑ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ መስተጋብሮች ውስጥ ጉልህና ዘመን ተሻጋሪ ሚናችሁን የተጫወታችሁ ታላላቅ ምሁራን፣ ተመራማሪዎችና መሪዎችን የፈጠረ ተቋም ነው። የዘመናዊ ትምህርት ጮራ በሀገራችን ከፈነጠቀበት ጊዜ ጀምሮ እስካሁን ድረስ በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ የሰለጠነ የሰው ኃይልን በብዛትና በጥራት በማብቃት በከፍተኛ ደረጃ እያደገ የሚገኘውን ኢኮኖሚና በአስገራሚ ፍጥነት እየተስፋፋ የመጣውን የከፍተኛ ትምህርት ተቋማት የሰው ኃይል ፍላጎት እንዲሟላ ወሳኝ የሚባለው አስተዋጽኦ በማበርከት ላይ ይገኛል። አዲስ አበባ ዩኒቨርሲቲ አንጋፋ እንደመሆኑ መጠን ሌሎች ታዳጊ ዩኒቨርሲቲዎችን በመምራት እና በመግራት የበኩሉን ሚና እየተጫወተ ይገኛል። የተከበራችሁ ተመራቂዎች፣ የአዲስ አበባ ዩኒቨርሲቲ ማህበረሰብና ጥሪ የተደረገላችሁ እንግዶች፣ አገራችን ኢትዮጵያ ባለፉት ዓመታት የተመሰከረለት የምጣኔ ሀብታዊ እድገት እንዳስመዘገበችና ይህንንም በትጋትና በታላቅ አገራዊ የተሃድሶ አቅጣጫ በማስቀጠል ላይ እንደምትገኝ ይታወቃል። ከዚህም በላቀ ሁኔታ ወደ ተሟላ የኢንዱስትሪ መር ስትራቴጂያዊ መስመርና ወደ መካከለኛ ገቢ የሀብት እርከን በአጭር ጊዜ የሚያሸጋግረንን የመጀመሪያውን የእድገትና ትራንስፎርሜሽን እቅድ አጠናቀን ሁለተኛውን የእድገትና ትራንስፎርሜሽን እቅድ ተግባራዊ ማድረግ ጀምረናል። በሀገራችን ኢትዮጵያ የተነደፉ የተለያዩ የልማት ፕሮግራሞችና ስትራቴጂዎችን ለመተግበር የሰው ኃይል ልማት እጅግ አስፈላጊ መሆኑን ገና ከጅምሩ በመገንዘብ በተለይ ለከፍተኛ ትምህርት ዘርፍ በተሰጠው ልዩ ትኩረት ከፍተኛ መዋለ ንዋይ በማፍሰስ በጥቂት ዓመታት ውስጥ አገራችን ፍትሐዊ ስርጭትን ባገናዘበ መልኩ በርካታ የከፍተኛ ትምህርት ተቋማት እንዲኖሩ ተደርጓል። በዚህ መሰረት የመከላከያ፣ የሲቪል ሰርቪስና የክልል ዩኒቨርሲቲ ኮሌጆችን ሳይጨምር በአሁኑ ወቅት 36 የፌዴራል መንግስት ዩኒቨርሲቲዎችና 98 የግል ከፍተኛ ትምህርት ተቋማት በስራ ላይ ይገኛሉ። ይህን ተከትሎ የከፍተኛ ትምህርት ዕድል ያገኙ ዜጎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። ባለፉት ተከታታይ ዓመታት በተደረገው ርብርብ ከ1% በታች የነበረው የከፍተኛ ትምህርት ጥቅል ተሳትፎ ወደ 9.4% ሊያድግ ችሏል። ይህ እድገት በዚሁ የሚቀጥል ከሆነ በቀጣይ 10 ዓመታት ዝቅተኛ መካከለኛ ገቢ ያላቸው አገራት ወደ ደረሱበት የከፍተኛ ትምህርት ጥቅል ተሳትፎ ደረጃ ለመድረስ የሚቻል መሆኑን ያረጋግጣል። ባለፉት ዓመታት የመንግስትን የከፍተኛ ትምህርት ሽፋን እቅድ ለማሳካት የአዲስ አበባ ዩኒቨርሲቲ ለድህረ ምረቃ ፕሮግራሞች ልዩ ትኩረት በመስጠት የከፍተኛ ትምህርት ተቋማት የመምህራን አቅርቦት ፍላጎትን ለማሟላት ከመንግስት የተሰጠውን ተልዕኮ ያላሰለሰ ጥረት በማድረግ ከአዳዲሶቹ የከፍተኛ ትምህርት ተቋማት ለመጡ መምህራን በሁለተኛና በፒኤችዲ ዲግሪ ስልጠና በመስጠት እንዲሁም በሀገራችን ባሉ የመንግስት ዩኒቨርሲቲዎች ውስጥ አዳዲስ የድህረ ምረቃ ፕሮግራሞች እንዲጀመሩ ያደረገውን አስተዋጽኦ ወደፊትም አጠናክሮ መቀጠል ይኖርበታል። በአሁኑ ጊዜ አዲስ አበባ ዩኒቨርሲቲ ከኢንዱስትሪው ጋር ቀጥተኛ ቁርኝት በመፍጠር አገራችን በምታከናውናቸው ሜጋ ፕሮጀክቶች ላይ እያሳየ ያለው ጅምር ተሳትፎ ተስፋ ሰጪና የሚያበረታታ ነው። በህዳሴው ግድብ ግንባታ፣ በኬሚካል ኢንዱስትሪ፣ በከተሞች ልማት፣ በባዮቴክኖሎጂ ዘርፍ፣ በቴሌኮሙኒኬሽን፣ በባቡር መስመር ግንባታ፣ በቆዳና ስኳር ቴክኖሎጂ፣ በጤና ዘርፍና የኢትዮጵያን መልካም ገጽታ በሚገነቡ ሳይንሳዊ የምርምርና የአስተምህሮት ተግባራቶች በአብነት የሚጠቀሱ ናቸው። መንግስት ለእነዚህ ጅምር ስራዎች የዩኒቨርሲቲው አመራሮችና ማህበረሰብ በአጠቃላይ አድናቆት ለመስጠትና ምስጋና ለማቅረብ ይፈልጋል። ዩኒቨርሲቲው ከቅርብ ጊዜ ወዲህ ወቅታዊ በሆኑ አገራዊና አህጉራዊ ጉዳዮች ዙሪያ የምርምር ውጤቶችን መሰረት ያደረጉ የውይይት መድረኮች እንዲፈጠሩ ማድረጉ ህብረተሰባችን የጋራ ግንዛቤ እንዲያገኝ ከማድረግ ባሻገር ጠቃሚ የፖሊሲ ግብዓቶች የሚገኙበት በመሆኑ ይህንንም ስራ አጠናክሮ መቀጠል ይኖርበታል። ለጥናትና ምርምር ከፍተኛ ትኩረት በመስጠት ትምህርት፣ ስልጠናና ምርምር ከልማት ጋር ተገቢው መስተጋብር እንዲኖራቸው በቅንጅት ማካሄድ፣ እንደዚሁም ትምህርት አገራዊና ባህላዊ እውቀቶችን ለማሳደግ ተስማሚ የሆኑ ዘመናዊ ቴክኖሎጂዎችን በመቅዳትና በማላመድ ለመጠቀም የሚረዳ መሳሪያ እንዲሆን ለማድረግ አዲስ አበባ ዩኒቨርሲቲ ከፍተኛውን ሚና መጫወት ይኖርበታል። በተጨማሪም ዩኒቨርሲቲው ወደ ህብረተሰቡና ኢንዱስትሪው ዘልቆ በመግባት የዩኒቨርሲቲ ኢንዱስትሪ ትስስር በማጠናከር በተደራጀ መልኩ በርካታ ለማህበረሰቡና ለአገር የሚበጁ ስራዎችን ለመስራት ከመቼውም የበለጠ ሁኔታዎች የተመቻቹለት መሆኑን በመገንዘብ በፍጥነት ወደ ስራ መግባት የግድ ይለናል። ከዚህም በተጨማሪ በሀገራችን የከፍተኛ ትምህርትን በፍትሐዊነት የማስፋፋት ስራ አበረታች ቢሆንም ከሰሃራ በታች ካሉ አገሮች አማካይ የከፍተኛ ትምህርት ተሳትፎ ደረጃ አንጻር ሲታይ ብዙ መስራት እንዳለበት ይታመናል። ከፍትሐዊነት አንጻር ልዩ ትኩረት የሚሹ የህብረተሰብ ክፍሎችን፣ ታዳጊ ክልሎችን፣ ሴቶችንና አካል ጉዳተኞችን እኩል ተሳታፊና ተጠቃሚ ማድረግ ያስፈልጋል። በዚህ አቅጣጫ የአዲስ አበባ ዩኒቨርሲቲ የድህረ ምረቃ ፕሮግራም ሴቶችና የአካል ጉዳተኞችን ተጠቃሚ የሚያደርጉን ስትራቴጂ ነድፎ መንቀሳቀሱ አስፈላጊ እርምጃ መሆኑን ለመጥቀስ እወዳለሁ። በቀጣይም ዩኒቨርሲቲው በየጊዜው ራሱን እየፈተሸ በማህበሩ ውስጥ የአመለካከት ለውጥ በማምጣት ለእድገትና ለዘላቂ ልማት ግቦች ስኬት ጠንክሮ መስራትም ይጠበቅበታል። አዲስ አበባ ዩኒቨርሲቲ መማር ማስተማር፣ ምርምርና የማህበረሰብ አገልግሎት በሚሰጥባቸው ሁሉም ካምፓሶች ውስጥ ሰላማዊ የመማር ማስተማር ሁኔታ እንዲሰፍን በማድረግ የተጫወተውን ሚና ለማድነቅ እወዳለሁ። በተለያዩ ካምፓሶች የተማሪ እንቅስቃሴን በመምራት የተማሪዎች ህብረትና ተማሪዎች ራሳቸውን በተለያዩ የተማሪ ክበባትና ማህበራት በማደራጀት የአስተሳሰብ ልዩነቶች የዴሞክራሲ መገለጫ መሆናቸውን አውቆ በሰለጠነ መንገድ በውይይት እንዲፈቱና የመቻቻል፣ የመፈቃቀድና የመተጋገዝ እውቀት፣ እሴትና ክህሎትን አዳብራችሁ ለለውጥና ለሰላማዊ የመማር ማስተማር ሂደት ዘብ በመቆም የትምህርት ዘመኑ እንዲጠናቀቅ በማድረግ ረገድ የአንበሳውን ድርሻ የወሰዳችሁ በመሆኑ ለተማሪዎች በስራ ዓለምም ስትሰማሩ ይህንን ፈለግ በመከተል በህብረተሰባችን ውስጥ የጋራ መግባባት እንዲፈጠርና የዴሞክራሲ ባህልና ልምምድ እንዲጎለብት ለማድረግ ከፍተኛ ሚና ይኖራቸዋል ብዬ አምናለሁ። ውድ ተመራቂዎች፣ ይህንን የሰላማዊነትና ዴሞክራሲያዊ አስተሳሰብ እንዲሁም በራስ ከፍተኛ ጥረት ውጤት የማምጣት ስብዕናችሁን በመያዝና የበለጠ በማጎልበት የሀገራችንን የለውጥ እንቅስቃሴና የልማት ጉዞ ልትቀላቀሉ እንደሚገባ በዚህ አጋጣሚ በድጋሚ ላስታውሳችሁ እወዳለሁ። በሙያችሁና በእውቀታችሁ የበኩላችሁን አስተዋጽኦ እንድታበረክቱ፣ ከግለኝነትና ራስ ወዳድነት በራቀ ነገር ግን ለወገንና ለአገር የሚተርፍ ራዕይ የሰነቃችሁ ዜጎች እንድትሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ። መመረቃችሁ ወደ ሌላ የህይወት ጉዞ መሸጋገሪያ ምዕራፍ ነው። በመጪው የህይወት ጉዟችሁ ወደ ህብረተሰቡ ውስጥ ስትገቡ በራስ መተማመን፣ መከባበር፣ በመፈቃቀር አብሮ በመኖር ስሜትና ስነ ምግባር መሆን እንዳለበት ልብ ልትሉት ያስፈልጋል። በዩኒቨርሲቲ ቆይታችሁ ያካበታችሁት እውቀትና ክህሎት የእምቅ ኃይላችሁ ማቀጣጠያ መነሻ ብቻ ነው። ይህ ማቀጣጠያ ወደ ሙሉ ኃይልነት መቀየር የሚችለው በራሳችሁ ጥረት ወደ ተግባር ሲለወጥ ብቻ መሆኑን በመረዳት እውቀታችሁን ለልማት፣ ለማህበራዊ እድገትና ለዴሞክራሲ ስርዓት ግንባታ ማዋል ይጠበቅባችኋል። በስራው ዓለም ከራሳችሁ አልፋችሁ ለአገርና ለወገን የሚወሰድ ኃላፊነትን በውል ለመወጣት በጎ ተጽዕኖ ለመፍጠር ብሎም ሀገራችን በተያያዘችው የልማትና የህዳሴ ጉዞ ውስጥ ንቁ ተሳታፊ ለመሆን ዝግጁ ልትሆን ይገባል። ከዚህም ባለፈ የአፍሪካን ህዳሴ እውን ለማድረግ በአህጉር ደረጃ እየተጋንበት በምንገኘው የአንድነትና የትብብር ሂደት ውስጥ ተሳታፊ ለመሆን የሚያስችላችሁን አቅም አግኝታችኋል የሚል እምነት አለኝ። ሁላችንንም በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ እያልኩ መልካሙን ሁሉ እመኝላችኋለሁ። አመሰግናለሁ።